በትግራይ ክልል የተለያዩ ቦታዎች ተኩስ መከፈቱን የሚገልጹ ሰበር መረጃዎች ደርሰውናል። የትግራይ ጊዜያዊ አስተዳደር ለሐራ መሬት ታጣቂዎች ውግንና አላቸው በሚል የጠረጠሯቸው የደቡብ ትግራይ ባለስልጣናትን ከኃላፊነት አሰናብተዋል። በቆይታችን ሰፋ ያለ ዘገባ እናሰማችኋለን። ፊልድ ማርሻል ብርሃኑ ጁላ ለትግራይ ባለስልጣናት ዛቻ የተሞላበት ማስጠንቀቂያ አስተላልፈዋል። የመረጃችን አንዱ አካል ነው። የህዳሴው ግድብን የተመለከተ ሰበር መረጃ እጃችን ላይ ገብተዋል። በዝርዝር እናሰማችኋለን። የብሔራዊና መረጃ ደህንነት ባለሙያዎች ከ7 ቢሊዮን ብር በላይ ማጭበርበራቸውን የሚገልጽ ዘገባም ተሰምቷል። ኤርትራዊው በእስር እንዲቀጣም ተወስኖበታል። እነዚህንና ሌሎች ዘገባዎችን በስፋት የምናቀርብላችሁ ሲሆን የዕለቱ የውጭ ሀገር ገንዘቦች ዕለታዊ የምንዛሬ ዋጋ የመረጃችን አንዱ አካል ነው። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ ጋዜጠኝነትን በተማሩ ጋዜጠኞች የተመሰረተ ሙያዊ ስነ ምግባርን በማክበር በገለልተኛነት ዕለታዊ መረጃዎችን የሚያደርሳችሁ የዜና ቻናል ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ቤተሰቦቻችን ይህን ቪዲዮ like እንድታደርጉ እንጋብዛለን። አሁን የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር 133 ብር ከ3 ሳንቲም ገዝቶ 136 ብር ይሸጣል። ፓውንድ ስተርሊንግን 175 ብር ከ5 ሳንቲም ገዝቶ 179 ብር ይሸጣል። የአውሮፓ ዩሮን 155 ብር ገዝቶ 158 ብር ከ1 ሳንቲም ይሸጣል። የስዊዝ ፍራንክን 163 ብር ከ3 ሳንቲም ገዝቶ 166 ብር ከ6 ሳንቲም ይሸጣል። የኩዌት ዲናርን 428 ብር ከ3 ሳንቲም ገዝቶ 436 ብር ከ8 ሳንቲም ይሸጣል። የቻይና ዩዋንን 18 ብር ከ2 ሳንቲም ገዝቶ 18 ብር ከ5 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃምን 36 ብር ከ3 ሳንቲም ገዝቶ 37 ብር ይሸጣል። የሳውዲ ሪያልን 35 ብር ከ5 ሳንቲም ገዝቶ 36 ብር ከ2 ሳንቲም ይሸጣል። ክቡራትና ክቡራን ቤተሰቦቻችን፣ አሁን ወደ ዕለቱ ዝርዝር ዘገባዎቻችን እንሻገራለን። የህዳሴው ግድብ ግንባታ በተደጋጋሚ ሲነገር እንደነበረው በመንግስትና በህዝብ ድጋፍ የተሰራ ፕሮጀክት ነው ሲል የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ገለጸ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአንድ ወር ውስጥ ለሶስተኛ ጊዜ አሜሪካ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የገንዘብ ድጋፍ አድርጋለች ሲሉ መናገራቸውን ተከትሎ የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት በዛሬው ዕለት መግለጫ ሰጥቷል። የጽሕፈት ቤቱ ምክትል ዋና ስራ አስፈጻሚ ወይዘሮ ፍቅርተ ታምሬ ዛሬ በሰጡት መግለጫ ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይችልም ብለዋል። ምክንያቱም ምንም አይነት ቅንጣት ያክል ገንዘብ ከውጭ ብድርና እርዳታ እንደሌለ ላለፉት 14 ዓመታት መንግስት ይፋ ሲያደርግ ቆይቷል። እኛም ለሚዲያዎች ስንገልጽ ቆይተናል። ሚዲያውም በተለየ መልኩ ሲገልጸው ቆይቷል ሲሉ የትራምፕን ንግግር ውድቅ አድርገዋል። ዶናልድ ትራምፕ ተናገሩት የተባለው ንግግር በመንግስት አርቆ አሳቢነት በጥልቅ ዲፕሎማሲያዊ አሰራር ነው መልስ መሰጠት ያለበት ሲሉ አክለዋል። እውነትና እውነታው በኢትዮጵያ ሕዝብና መንግስት የተሰራ መሆኑን መግለጽ ብቻ ነው። እኛ ይህንን ነው ልናስረዳ የምንችለውም ብለዋል። የፍርሃትም አይደለም፣ የመሽቆጥቆጥም አይደለም። የዲፕሎማሲያዊ የመንግስት አሰራር አለው። መንግስት በራሱ ጊዜና በሚፈልገው አይነት መልስ ይሰጣል ሲሉ ገልጸዋል። ምክንያቱም ማንም ሰው የተነሳ ስለ ሀገር ጉዳይ የራሱንና የግሉን አስተያየት መስጠት አይችልም ያሉት ወይዘሮ ፍቅርተ እንደ መንግስት ግልጽና የተብራራ መረጃ ወደፊት ሊሰጥ እንደሚችል ተስፋ እናደርጋለን ብለዋል። የባህር በር ማግኘት ለኢትዮጵያ መሰረታዊ መብት ነው ሲሉ አምባሳደር ዲና ሙፍቲ ተናገሩ። የባህር በር ማግኘት ለኢትዮጵያ መሰረታዊ መብትና ዓለም አቀፍ ሕግ የሚፈቅደው መሆኑን በሕዝብ ተወካዮች ምክር ቤት የውጭ ግንኙነት የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ገልጸዋል። አምባሳደር ዲና ሙፍቲ እንደገለጹት አሁን ባለው ነባራዊ ሁኔታ የኢትዮጵያ የወጪና ገቢ ንግድ በከፍተኛ ሁኔታ እያደገ ስለሆነ የባህር በር የግድ በከፍተኛ ሁኔታ ያስፈልጋታል ብለዋል። የባህር በር ጉዳይ ለኢትዮጵያ መሰረታዊ መብትና ዓለም አቀፍ ሕግ የሚፈቅደው መሆኑን ጨምረውም ተናግረዋል።
ኢትዮጵያ ባህር በር ማግኘት የምትፈልገው በሰላማዊና በትብብር በሰጥቶ መቀበል መርህ መሆኑን አመላክተው በአሁኑ ጊዜ የኢትዮጵያ ባህር በር ጥያቄ ድጋፍ እያገኘ መሆኑን ገልጸዋል። በቀጣይ ዲፕሎማሲ ስራ ተጠናክሮ ሊቀጥል ይገባልም ብለዋል። አምባሳደር ዲና ሙፍቲ ከዚህ በፊት በአልጀዚራ ያስነበቡት ጽሑፍም ከፍተኛ የሆነ የቀጠናው መነጋገሪያ አጀንዳ ሆኗል። የኢትዮጵያ ንግድ ባንክ ከ7 ቢሊዮን ብር በላይ አጭበርብረውኛል ባላቸው 14 ግለሰቦች ላይ ክስ ተመሰረተ። ሁለቱ የደህንነት አገልግሎት ሰራተኞች ናቸው። የኢትዮጵያ ንግድ ባንክ ከ7 ቢሊዮን 735 ሚሊዮን ብር በላይ አጭበርብረውኛል ባላቸው 14 ግለሰቦች ላይ ክስ ተመስርቷል። ክሱ ከተመሰረተባቸው ግለሰቦች መካከል ሁለቱ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች መሆናቸውን አስታውቋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ጸረ ሙስናና ወንጀል ችሎት የቀረበው ክስ ዝርዝር እንደሚያሳየው ባንኩ ለመሰረተው ክስ 20 የሰውና 24 የሰነድ ማስረጃዎችን አቅርበዋል። ከ14ቱ ተከሳሾች ውስጥ 13ቱ በእስር ላይ እንደሚገኙም ተገልጿል። የክሱ መዝገብ እንደሚያስረዳው ተከሳሾቹ በዋና ወንጀል አድራጊነትና ስልጣንን ያለ አግባብ በመገልገል ከባድ የሙስና ወንጀል ነው ክስ የተመሰረተባቸው። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በደቡብ ትግራይ ዞን አስተዳደራዊ ለውጥ እንደሚደረግ አስታውቀዋል። ፕሬዝዳንቱ በሰጡት መግለጫ እንዳመላከቱት ይህ ለውጥ የወረዳዎችን መዋቅር እንደማይጨምር ተናግረዋል። ጀነራል ታደሰ እንዳሉት የአመራር ለውጡ የመንግስት ፕሮግራም አካል በመሆኑ በሂደቱ ውስጥ አሳዳጅና ተሳዳጅ የሚል አሰራር አይኖረውም ብለዋል። ለቀድሞ የዞኑ አስተዳዳሪዎች ሙሉ ኃላፊነታቸውና ጥቅማቸውም እንደተጠበቀላቸው ተናግረዋል። የደቡባዊ ትግራይ መዋቅር በአብዛኛው በጌታቸው ረዳ የተሾመና ደጋፊውም መሰረቱም ነበርም። ይህ በደቡብ ዞን የተደረገው የአመራር ለውጥ በክልሉ ባሉ የፖለቲካ ኃይሎች መካከል ያለውን ውጥረት የሚያንጸባርቅ መሆኑም ተመላክቷል። በተለይም አሁን ላይ የስምረት ፓርቲ አመራር የሆኑት የቀድሞ የህወሓት አመራር ፕሮፌሰር ክንደየ ገብረ ሕይወት የዶክተር ደብረጽዮን ገብረ ሚካኤል የህወሓት ቡድን በደቡብ ትግራይ ያለውን ሚና በተመለከተ ከዚህ ቀደም ጠንካራ ትችት ሰንዝረው ነበር። ፕሮፌሰር ክንደየ ከ3 ወር በፊት በኤክስ ገጻቸው ላይ ባሰፈሩት መልእክት የደብረ ጽዮን ቡድን ከተደጋጋሚ ስህተቱ የማይማር ጠባብ፣ ኋላ ቀር እንዲሁም በየትኛውም ኪሳራ ስልጣን ለማግኘት የሚፈልግ ነው ሲሉ በከፍተኛ ሁኔታ ወቅሰውት ነበር። ፕሮፌሰሩ አክለውም በዶክተር ደብረጽዮን የሚመራው ህወሓት በትግራይ ደቡባዊ ዞን ምንም አይነት ተፈላጊነት እንደሌለው በመጥቀስ የቡድኑ እንቅስቃሴ እኔ ከሞትኩ ሰርዶ አይብቀል በሚል ብሂል ገልጸውት እንደነበረም ይታወሳል። ይህንን ትግራይን የበለጠ ጥፋት ውስጥ ለመክተት የሚታገል ቡድንን በጋራ ልንታገለው ይገባል ሲሉ ጥሪ አቅርበውም ነበር። ይህንን የፖለቲካ ዳራ ተከትሎ ዛሬ ይፋ በሆነው የአመራር ለውጥ የፖሊስ አባላት ወደ አካባቢው መላካቸውና ለውጡ በሰላማዊ መንገድ እንዲጠናቀቅ የጸጥታ አካላት ኃላፊነታቸውን እንዲወጡ ፕሬዝዳንት ታደሰ አሳስበዋል። የአመራር ለውጡን የማስተባበር ኃላፊነት ለአቶ አስመላሽ ረዳና ለአካባቢው የጸጥታ ኃላፊ ጉሴ አበጀ ወይም ወዲ ራያ የተሰጠ ሲሆን በአዲሱ መዋቅር አቶ ከላዩ ግደይ እንዲሁም ወይዘሮ ዓለም ኃላፊነት እንደተሰጣቸው አስታውቀዋል። በትግራይ ያለው የፖለቲካ ጡዘት እያየለ የመጣ ሲሆን በደቡብ ትግራይ አካባቢ የሚንቀሳቀሰው የሐራ መሬት ታጣቂዎችና ራሱን የትግራይ ሰራዊት ብሎ በሚጠራው ኃይል መካከል የተኩስ ልውውጥ መደረጉን ዛሬ ከአካባቢው የወጡ መረጃዎች እያመላከቱ ይገኛሉ። ጀነራል ታደሰ ወረደ የፌዴራሉ መንግስት የእጅ አዙር ኃይል ወይንም proxy ነው ብለው የፈረጁት የሐራ መሬት ታጣቂ ኃይል በቀጣይ ዓመት ትግራይን ሙሉ በሙሉ ከህወሓት ነፃ ለማውጣት የጸጥታ አብዮት የሚል እቅድ ነድፎ እየሰራ መሆኑን መዘገባችን ይታወሳል። ትግራይን መገንጠል ከፈለጋችሁ በህገ መንግስታዊ መንገድ ተጠቀሙ ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። በፌዴራል መንግስትና በትግራይ ኃይሎች መካከል አሁን እየተደረገ ያለው የፖለቲካ እንቅስቃሴ ከመጀመሪያው የትግራይ ጦርነት ጅማሮ በማመሳሰል ታሪክ ራሱን እየደገመ ነው የሚል ትንታኔ የሚሰጡ ብዙዎች ናቸው። የማዕከላዊ እዝ የአምስተኛ ዓመት የተልእኮ ግዳጅ አፈጻጸሙን የሚያይበት ዓመታዊ ክብረ በዓል በጅማ ከተማ በተከበረበት ዕለት ፕሮግራሙ ላይ ተገኝተው ንግግር ያደረጉት ፊልድ ማርሻል ብርሃኑ ጁላ ለህወሓት ኃይሎች ማስጠንቀቂያ አዘል ጠንካራ መልእክት አስተላልፈዋል። ፊልድ ማርሻሉ የህወሓት መሪዎች ተዉ፣ በፓርላማ ተዉ ተብላችኋል፣ ይቅርባችሁ ተብላችኋል። ያለፈው ኢትዮጵያንም ጎድቷል፣ ትግራይን አድቅቋል። ያለፈው ኪሳራ እንጂ የተገኘበት ትርፍ የለም ተብሎ ተነግሯል። እኛም ይህንን እንናገራለን ሲሉ ባለፈው ጠቅላይ ሚኒስትሩ በፓርላማ ባደረጉት ንግግር ለህወሓት ኃይሎች የሰጡትን ማስጠንቀቂያ አጠናክረዋል። ተው እያልናችሁ ሰሜን እዝን መታችሁ፣ ከዛ በኋላ መከራ ወረደባችሁ። ተው ብለናችሁ ትግራይን ለቀነላችሁ ወጣን፣ ተከትላችሁን መጣችሁ፣ መከራ ወረደባችሁ። ከሰሜን ሸዋ ወደ ትግራይ ከገባችሁ በኋላም ይበቃል፣ ወደ ድርድር ተመለሱ አልናችሁ። እንደገና 12 army ገንብታችሁ ስህተት ሰራችሁ፣ እናም ተቀጥቅጣችሁ ወደ ፕሪቶሪያ ሄዳችሁ ሲሉ ጠንከር ያለ ንግግር አድርገዋል። ፊልድ ማርሻሉ አክለውም ከፕሪቶሪያ ስምምነት በኋላ ስምምነቱን መተግበር አለባችሁ፣ የደበቃችሁትን ታንክና መድፍ ማስረከብም አለባችሁ ብለዋል። ኢትዮጵያ ውስጥ ታንክና መድፍ የታጠቀ ክልል የለም። ትግራይ የፌዴሬሽኑ አካል ነው። ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ዕለት ብቻ ነው ብለዋል። ለመገንጠል ጉልበት አያስፈልግም፣ ህገ መንግስቱ አለ፣ በዛ ሂደት ሂዱም ብለዋል። ታንክና መድፉን እንዲሁም አየር መቃወሚያውን አስረክቡ፣ ደብቃችሁ ያቆያችሁትን አሁን ብቅ ብቅ እያደረጋችሁት ነው ብለዋል። ወደ DDR ወይንም ታጣቂዎችን ትጥቅ አስፈትቶ ወደ ቤታቸው ተመልሰው እንዲቋቋሙ ይደረግ፣ ተፈናቃዮች እንዲመለሱ ተባበሩ፣ ተፈናቃዮችን መያዣ አታድርጉም ብለዋል። አሁን በየሚዲያው ወጣችሁ እየደነፋችሁ ነው። በሚዲያ ድንፋታ ያመጣችሁት ውጤት የለም ከኪሳራ በስተቀር። የምንመክራችሁን ምክር ስሙ፣ ወደ ሰላም ተመለሱ። ትግራይን አብረን እንገንባ፣ አብረን እንጠብቅ። የትግራይ ህዝብ እፎይታ ማግኘት አለበት ሲሉ መረር ያለ ማስጠንቀቂያ ለህወሓት ኃይሎች አስተላልፈዋል። በትግራይ ክልል እየታየ ያለው የፖለቲካና የትጥቅ እንቅስቃሴ ከምንጊዜውም በላይ እየተወሳሰበ የመጣ ሲሆን ለ2 ዓመታት ያክል የዘለቀው ሰላምም ጦርነትም የሌለበት ምህዳር ደፍርሶ ወደ ሌላኛ ዙር አውዳሚ ጦርነት እየተገባ መሆኑን አመላካች ነው ተብሏል። የአሁኑ ዙር ጦርነት አውደ ውጊያ ግንባሩ ትግራይ፣ አማራ ክልልና ኤርትራን በማሳተፍ ከዚህ በፊት ከተደረገው ጦርነት በመጠኑ የሰፋ ቀጠናዊ አንድምታ ያለው ሊሆን እንደሚችል ነው የዘርፉ ተንታኞች የሚናገሩት። ይህ ጦርነት የሚቀሰቀስ ከሆነ ውጤቱ መገመት የማይቻል አውዳሚ ሊሆን እንደሚችልም ነው የተናገሩት። ባህር አቋርጦ እንግሊዝ የገባው ኤርትራዊ በጾታዊ ጥቃት 14 ወራት እስር ተፈረደበት። ዴይሊ ሜል ጋዜጣ እንደዘገበው ይህ ኤርትራዊ አሮን ሀዱሽ የሚባል ሲሆን ዕድሜው 27 ዓመቱ ነው። እንግሊሽ ቻናል በሚባለው በኩል በባህር አቋርጦ ለንደን የገባው የዛሬ 3 ዓመት ገደማ እንደሆነ አስረድተዋል። አሮን ድርጊቱን ፈጸመ የተባለው ባለፈው June ወር ላይ እንደሆነ ነው የጠቀሰው ዘገባው። የድርጊቱ ሰለባ የሆነችዋ ደግሞ የ19 ዓመት ታዳጊ ወጣት ናት። ይህች ወጣት ልዩ ክትትል የሚያስፈልጋት የጤና ችግር ያለባት መሆኑን ዘገባው ጠቅሷል። ይህች ወጣት ዕቃ ይዛ እንድትመጣ በእናቷ በተላከችበት ወቅት አሮን አግኝቷት ጭኑ ላይ እንድትቀመጥ ካደረገ በኋላ ጡቷን መደባበሱን ክሱ ያስረዳል። እንዲሁም አንዳንድ ቦታዎች ላይ ከነካካት በኋላ ወደ ቤቷ መመለሷን ነው ድርጊቱን ለእናቷ የተናገረችው። ፍርድ ቤቱ ጉዳዩን ከተመለከተ በኋላ የጤና ችግር ባለባት በዚች ወጣት ላይ ድርጊቱን በመፈጸሙ አሮን የ14 ወራትን እስር የፈረደበት ሲሆን በተጨማሪም የ5 ዓመት ገደብ እንደጣለበት ጋዜጣው ዛሬ ባስነበበው ዘገባ አሳውቋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለዛሬ ያዝነው ጥበብ መረጃችን በዚህ አብቅቷል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ አድርገን እናመሰግናለን። የቤቱ አባል ያልሆናችሁ ዛሬ አዲስ የመጣችሁ እንግዶች subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ቤተሰቦቻችንም like በማድረግ ተባበሩን። ሰላም።